ፖል ፖግባ እና ዩቬንቱስ ውላቸውን ለማቋረጥ ተስማምተዋል። ፈረንሳዊ አማካኝ በቱሪኑ ክለብ እስከ 2026 የሚያቆይ ውል ነበረው። ፖል ፖግባ በአበረታች ቅመሞች አጠቃቀም የ4 ዓመት ቅጣት ተጥሎበት እንደነበር እናስታውሳለን። በኋላ ግን ወደ 18 ወራት፣ አንድ ዓመት ተኩል ተቀንሶለት አሁን ከወራት በኋላ ወደ ጨዋታ መመለስ ይችላል። ዩቬ ይህንን የቀድሞ ኮከብ ከቅጣቱ ቢመለስም ለመቀበል ዝግጁ አይደለም። ምክንያቱም በአዲሱ አሰልጣኝ ቲያጎ ሞታ ስር አዲስ የቡድን ግንባታ ላይ ስለሆነ ነው። እናም ፖግባን አይፈልጉትም። ስለዚህ ክለቡና ተጫዋቹ በስምምነት ውላቸውን ለመቅደድ ተስማምተዋል። በዚህም ክለቡ ለተጫዋቹ በዓመት ያወጣው የነበረውን ከ10 ሚሊየን ዩሮ በላይ ያተርፋል። የውል ማቋረጥ ስምምነታቸውን ዛሬ ይፋ ያደርጉታል ተብሎ ነው የሚጠበቀው። ፖል ፖግባ በአሜሪካ ሚያሚ ጠንካራ ልምምዶችን እየሰራ ይገኛል። በእግር ኳስ አቅማቸው ከላቁ ተጫዋቾች አንዱ ነበር ፖል ፖግባ። በአንድ ወቅት የዓለማችን ውዱ ተጫዋችም ነበር። ከዩቬንቱስ ወደ ማንቸስተር ዩናይትድ በ2016 ዝውውር ሲያደርግ የዓለማችን ውዱ ተጫዋች ይሄ ተጫዋች ነበረ። ነገር ግን በሚያገኘው ረብጣ ሚሊዮን ዶላር የእግር ኳስ አቅሙን ከማሳደግ ይልቅ ከሜዳ ውጭ ባሉ ተዝናኖቶች መጠመዱ ብዙ ነገሮቹን ህይወቱን አመሰቃቅሎበታል ፖል ፖግባ። ይሄ የህይወት ምስቅልቅል ደግሞ የበለጠ ትምህርት እንዲወስድበት አድርጎታል እና ፖል ፖግባን ከወራት በኋላ በሌላ ክለብ ልንመለከተው እንችላለን። የባየር ሊቨርኩሰኑ አሰልጣኝ ዣቪ አሎንሶ በውድድር ዓመቱ መጨረሻ ከክለቡ ሊለያይ እንደሚችል ተጠቁሟል። ባለፈው ዓመት ባሳየው ብቃት ተስፋ ከሚጣልባቸው አሰልጣኞች መካከል አንዱ ተደርጎ ይቆጠራል። የቀድሞው የሊቨርፑል፣ ሪያል ማድሪድ እና ባየር ሙኒክ ተጫዋች ባየር ሊቨርኩሰንን በታሪኩ ለመጀመሪያ ጊዜ የቡንደስሊጋ ዋንጫ እንዲያነሳ፣ ያውም ደግሞ በጀርመን ታሪክ የመጀመሪያው ክለብ ሆኗል ሳይሸነፍ ዋንጫውን ያነሳ። አሁን ታላላቅ የአውሮፓ ክለቦች ትኩረትን ስበዋል። አንዳንድ መረጃዎች እንደሚያሳዩት ከሆነ ከዓለማችን ምርጥ አሰልጣኞች ሶስተኛው አድርገው ይቆጥሩታል። ባለፈው ሊቨርኩሰንን ጨምሮ፣ የቀድሞ ክለቡ ሊቨርፑልን ጨምሮ ብዙ ክለቦች ቢፈልጉትም እዚያው መቆየትን መርጧል። ለተጫዋቾቹም ታማኝነቱን በማሳየት እንዲቆዩ ምክንያት ነበረ። እንደነ ቪክቶር ቦኒፌስ፣ ፍሎሪያን ቪርዝ እና ጀርሚ ፍሪምፖንግ በታላላቅ ክለቦች ይፈለጉ ነበር። ነገር ግን በዚያው በጀርመኑ ክለብ እንዲቆዩ ምክንያት የሆናቸው የዣቪ አሎንሶ በክለቡ በታማኝነት መቆየት ነው። በዚህ የውድድር ዓመት ደግሞ አጀማመሩ እንደባለፈው ዓመት አልሆነለትም። ከ10 የሊግ ጨዋታዎች ያሸነፈው አራቱን ብቻ ነው። አምስት አቻ ተለያይቶ አንድ ተሸንፏል። ይህ አሰልጣኝ በውድድር ዓመቱ መጨረሻ የጀርመኑን ክለብ ለቆ ወደ ሌሎች ክለቦች ሊያመራ እንደሚችል ተጠቁሟል። ፈላጊዎቹ ደግሞ ማንቸስተር ሲቲና ሪያል ማድሪድ ናቸው ተብሏል። ፔፕ ጓርዲዮላ ምናልባት በኢቲሃድ የማይቆይ ከሆነ ቀጣዩ ትኩረታቸው ዣቪ አሎንሶ ሊሆን ይችላል። ሪያል ማድሪድ ደግሞ ከካርሎ አንቸሎቲ ጋር በውድድር ዓመቱ መጨረሻ ሊለያዩ ስለሚችሉ የቀድሞ ተጫዋቻቸውን በአሰልጣኝነት የመቅጠር ፍላጎት እንዳላቸው ተነግሯል። የቀድሞ የማንቸስተር ዩናይትድ ተጫዋች ኒኪ በት አሌሃንድሮ ጋርናቾ ወደፊት የሪያል ማድሪድ እና ባርሴሎና አይን ማረፊያ እንደሚሆን አልጠራጠርም ብሏል። ጋርናቾ ክለቡ ዩናይትድ በደከመበት ጊዜ እንኳን የተሻለ ከሚጫወቱ ተጫዋቾች መካከል አንደኛው ነበረ። በዚህ ዓመት በሁሉም ውድድሮች በ18 ጨዋታ ሰባት ግቦችን ማስቆጠር ችሏል። ይህ አርጀንቲናዊ በዩናይትድ እስከ 2028 የሚያቆየው ውል ቢኖረውም የረጅም ጊዜ ውሉን አቋርጦ ስለመቆየቱ እርግጠኛ እንዳልሆነ ኒኪ በት አስተያየቱን ሰጥቷል። ምናልባት ወደ ላሊጋው ትላልቅ ክለቦች ሊያመራ ይችላል ብሏል። በቅርቡ ከቀድሞ ክለቡ አትሌቲኮ ማድሪድ ጋር ስሙ ሲነሳ ነበረ። ነገር ግን ከዚህ የተሻለ ሪያል ማድሪድ እና ባርሴሎናን የመቀላቀል እድል አለው ብሎ ግምቱን ተናግሯል። የእንግሊዝ ፕሪምየር ሊግ የዓለማችን ምርጡ ሊግ ቢሆንም ኮከቦች ግን ሊጉን ለቀው ወደ ሪያል ማድሪድ እና ባርሴሎና ይሄዳሉ እና ወደ ቀጣዩ ደረጃ ከፍ እስከሚሉ ነው በእንግሊዝ ፕሪሚየር ሊግ የሚቆዩት። እሱ ደግሞ ሪያል ማድሪድ እና ባርሴሎና ነው መዳረሻቸው ለኮከቦች ብሎ ተናግሯል። ነገር ግን ከማንቸስተር ዩናይትድ የሚበልጥ የትም ክለብ የለም የሚልም አስተያየቱን ሰጥቷል። ኒኪ በት ግን እዚህ በማድሪድ እንደሰራው አይወደስም። ሪያል ማድሪድ ከሜዳ ውጭም ቢሆን የተሻለ ግልጋሎት እንዳላቸው ይቆጠራሉ። ለምሳሌ ኪሊያን ምባፔ በሚቀጥለው ዓመት ባሎንዶር ተፎካካሪ እንደሚሆን እርግጠኛ መሆን ይቻላል፣ ምክንያቱም የሪያል ማድሪድ ተጫዋች ስለሆነ ብሎ አስተያየቱን ሰጥቷል። ጋርናቾን እወደዋለሁ፣ ጥሩ ይሰራል። በዚህ ከቀጠለ ሁለቱ የስፔን ሀያላን እንዲያስፈርሙት ፍላጎት ማሳደሩ አይቀርም። ምክንያቱም በሜዳ ብቻ ሳይሆን ከሜዳ ውጭም ተጫዋቾች የዓለም ኮከብ ስለሚሆኑ በእነዚህ ክለቦች ዘንዳ ብሎ ተናግሯል።
ክላውዲዮ ራኒዬሪ የሮማ ጥያቄ ከመቀበላቸው በፊት በርካታ ፍላጎቶችን እንዳልተቀበሉ ተናግረዋል። አንጋፋው የ73 ዓመት አሰልጣኝ ትላንት ነበር በይፋ ለሮማ የፈረሙት። እስከ ውድድር ዓመቱ መጨረሻ ድረስ ከክለቡ ጋር ይቆዩና በአሰልጣኝነት ከዚያ በኋላ በአማካሪነት ይቀጥላሉ። የቀድሞው የሌስተር ሲቲ አሰልጣኝ ከምወዳቸው ሁለት ክለቦች ሮማና ካግሊያሪ ውጭ የየትኛውንም ክለብ ጥያቄ መቀበል አልፈልግም ብዬ ነበር ብለዋል። ባለፉት ወራት ብዙ ጥያቄዎች ቀርበውልኛል፣ ነገር ግን አንደኛቸውንም አልተቀበልኩም ብለዋል። ዛሬ በሰጡት መግለጫ የአሰልጣኝነት ስራቸውን ያቆሙት በጀመሩበት ካግሊያሪ ነበረ። ከሴሪ ቢ ወደ ኤ አሳድገውታል። ከዚያ ወደ አሰልጣኝነት እንደማይመለሱ ተናግረው ነበር። ነገር ግን ለነዚህ ሁለት ክለቦች ሁሌም በሬ ክፍት ነው ብለው ነው የተናገሩት። ለመመለሴ ምክንያቱ እነዚህ ሁለት ክለቦች ብቻ ናቸው የሚሆኑት። እግር ኳስን ከተለያየ ቦታ መመልከት እፈልጋለሁ። እጣ ፋንታ ደግሞ እዚህ በድጋሚ እንድመጣ ፈልጋለች። የጨዋታ ዘመኔን የጀመርኩት በሮማ ነበር። የአሰልጣኝነት ዘመኔን ደግሞ በሮማ ጨርሳለሁ ብለው ተናግረዋል። ሮማ የቀድሞ ኮከባቸውን ዳንኤል ዲ ሮሲን ካሰናበቱና በጊዜያዊ አሰልጣኝነት ከተመሩም በኋላ ውጤት ርቋቸው ቆይቷል። አሁን አንጋፋውን አሰልጣኝ በዋና አሰልጣኝነት ቀጥረዋል። የኢንተር ሚላኑ ተከላካይ ያን ኦሬል ቢሴክ በክለቡ እስከ 2029 የሚያቆየውን ውል ፈርመዋል። የ23 ዓመቱ ተጫዋች የጣሊያኑን ክለብ የተቀላቀለው ባለፈው ዓመት ከዴንማርኩ ሱፐር ሊግ አርሁስ ነበረ። በ7 ሚሊዮን ዩሮ ብቻ ነበር ያኔ የፈረመው። ያን የ5 ዓመት ውል ነበረ ያስቀመጠው። የአሁኑ የውል ማራዘሚያ የልጁን ክፍያ ከፍ ያደርግለታል። ምክንያቱም በሲሞኒ ኢንዛጊ የሶስት ተከላካይ ጨዋታ ውጤታማ ሆኗል። በነበረው ውል በዓመት 1 ሚሊዮን ዩሮ ብቻ ነበር የሚያገኘው። አሁን ቁጥሩ ባይገለጽም ግን የተሻለ ክፍያ እንደሚያገኝ ታውቋል። ቢሴክ በዚህ ዓመት በሰባት የሴሪ ጨዋታዎች ላይ ተሰልፏል። በአራቱም የአውሮፓ ቻምፒየንስ ሊግ ጨዋታዎች ሲሰለፍ በሶስቱ ቋሚ ነበር። በተለይ አርሴናልን 1-0 ባሸነፉበት ጨዋታ ቡካዮ ሳካ ምንም አይነት ከኳስ ጋር ንክኪ እንዳያደርግ ማቆም የቻለው ይሄ ተጫዋች ነበረ። በታላቁ የአውሮፓ ቻምፒየንስ ሊግ መድረክ እስካሁን ግብ ያልተቆጠረባቸው ሁለቱ የጣሊያን ክለቦች ኢንተር ሚላን እና አታላንታ ብቻ ናቸው። ሩድ ቫን ኒስተልሮይ ለማንቸስተር ዩናይትድ ደጋፊዎች መልእክት አስተላልፏል። ቴንሃግ ከተሰናበተ በኋላ በጊዜያዊነት አራት ጨዋታዎችን መርቶ በሶስት አሸንፎ አንድ አቻ ተለያይቶ ጥሩ ትዝታን ጽፎ አልፏል። ሩበን አሞሪም በዋና አሰልጣኝነት ሲመጣ ግን ቫን ኒስተልሮይ እንደማይቀጥል አሳውቋል እና መልእክቱን አስተላልፏል። ለሁላችሁም ዩናይትዳውያን በተለይ የ staff አባላት፣ ተጫዋቾችና ደጋፊዎች ላደረጋችሁት ጥረትና ለሰጣችሁ ድጋፍ ከልብ ያመሰግናለሁ። ክለቡን በተጫዋችነትና አሰልጣኝ ማገልገሌ ለእኔ ክብርና ኩራት ነው። በጋራ ያሳለፍናቸው ጥሩ ትዝታዎች አሉ። ማንቸስተር ዩናይትድ በልቤ ሁሌም ልዩ ቦታ አለው። ወደፊት ብዙ ክብሮች ወደ ኦልትራፎርድ እንደሚመጡ ተስፋ አለኝ። እኔ ስለፈለግኩና ክለቡ ጥሩ ስለሰራ ብቻ ሳይሆን እናንተ ሁላችሁም ስለሚገባችሁ ነው ብሎ አስተያየቱን ሰጥቷል። መልካሙን ሁሉም ተመኝቷል። ሩድ ቫን ኒስተልሮይ በተጫዋችነት ዘመኑ በ219 ጨዋታዎች 150 ግቦችን በማስቆጠር በቀድሞ በክለቡ ደጋፊዎች የሚወደድ፣ በፕሪሚየር ሊጉም ካለፉ ምርጥ አጥቂዎች መካከል አንደኛው እንደሆነ ይታወቃል። ፋቢዮ ካፔሎ የሚላን ተከላካዮችን አስጠንቅቀዋል። የኤሲ ሚላንን ተከላካዮች ከዓለም አቀፍ ጨዋታ መልስ በሴሪያው ከዩቬንቱስ ጋር ይገናኛሉ። ካፔሎ ሁለቱንም ክለቦች አሰልጥነዋል። የኤሲ ሚላን ተከላካዮች በቀጣዩ ጨዋታ ከኳስ ይልቅ ተጋጣሚ ተጫዋች ላይ ትኩረት ማድረግ አለባቸው ብለዋል። በተለይ የዩቬውን አጥቂ ዱሳን ቭላሆቪች ላይ ትኩረት እንዲያደርጉ መክረዋቸዋል። ካፔሎ ቭላሆቪችን ዴቪድ ትሬዝጌን የሚያስታውሰኝ በጣም ጥሩ አጥቂ ነው ብለው ተናግረዋል እና የሁለቱ ቀጣይ ጨዋታ የሚወሰነው በሚላን ተከላካዮችና በዩቬንቱስ አጥቂ መካከል እንደሆነ አስተያየታቸውን ሰጥተዋል።